ሚዲያ የእርሶ።
ያልተበረዙ የዘመን እንጉርጉሮች በአሳፍ ኃይሉ። የምስራቅ ጎጃም ገበሬዎች የፖለቲካ ግጥሞች ከዘመነ አጼ እስከ ኢህአዴግ። የዛሬ 20 ዓመት በፈረንጆች ሚሊኒየም ማብቂያ ገደማ በጀርመን ሃምቡርግ ዩኒቨርሲቲ ለሚገኘው የአፍሪካና የኢትዮጵያ ጥናቶች ተቋም አንድ መሳጭ የጥናት ጽሑፍ ቀርቦ ነበር። የጎጃም ገበሬዎች ብቸኛ ሀብታቸው በሆነው ዘይቤያዊና ቅኔ የለበስ አማርኛ ቃል ግጥም ስነ ቃል በመጠቀም ስሜትን የሚኮረኩሩና ልብን የሚነኩ መልእክቶችን ያስተላለፉባቸው የቃል ግጥሞች አቅራቢው ዶክተር ጌቴ አላዬ የተባሉ ኢትዮጵያዊ ምሁር፣ የጥናቱ ርዕስም ከ1983 የመንግሥት ለውጥ በኋላ የምስራቅ ጎጃም ገበሬዎች የገጠሟቸው ፖለቲካዊ ግጥሞች የሚል ነበር። በጥናቱ የተካተቱት ከምስራቅ ጎጃም ገበሬዎች የተሰበሰቡት እነዚህ የቃል ግጥሞች በተለይም ከ1983 ወዲህ ባሳለፍናቸው ዓመታት በገጠሩ ማኅበረሰብ ዘንድ እየተባባሰ የመጣውን መንግሥት የመጠራጠር፣ የእርስ በርስ ጥላቻና ተቃውሞ፣ የምግብ እጥረት፣ የምርት ማሽቆልቆል፣ ድህነት፣ ስደትና በሰላም አብሮ የመኖር ተስፋ መጨለም በገሃድ ያሳያሉ። ያን የዶክተሩን ጥናት ኋላ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም በአንጋፋ ምሁራን አርትኦት ሰርቶለት ለህትመት አብቅቶታል። አጥኚዎቹንና ዋነኛ ተናጋሪዎችን በቅድሚያ እያመሰገንኩ ለዛሬ በቻልኩት መጠን ጥናቱን በአንድ post ስር አጠቃልዬ ወዳጆቼን ለማካፈል ወደድኩ። በጥቂት ትዕግስት ከዘለቃችኋቸው የቃል ግጥሞቹንና እንጉርጉሮቹን ልክ እንደኔ እንደምትወዷቸው ተስፋ አደርጋለሁ። በእርግጥ የዚህ ጥናት አዘጋጆች ስራዎች ውስጥ ስላልተካተቱት ትቼያቸው ነው እንጂ በጎጃም ገበሬዎች አንደበት የተነገሩና ሳይረሱ ለዚህ ዘመን የበቁ ቢያንስ ከ1899ዎቹ ጀምሮ በየዘመኑ ስለተፈራረቁ የጎጃምም ሆነ የመላ ኢትዮጵያ አስተዳዳሪዎችና ነገስታት በደልም ሆነ መወድስ ብዙ እንደ ቅርስ የሚታዩ ስነ ቃሎችና የቃል ግጥሞች አሉ። ለአሁን ግን በአፄ ኃይለሥላሴ ዘመን ማብቂያ ግድም ከተነገሩትና አስቀድሞ በሰው ልብ ውስጥን የስርዓት ውድቀት እንደሚጸንስ ከሚያመላክቱት በአፄ ዘመነ መንግሥት ከተነገሩ እና በጥንቱ ከተካተቱት ጥቂት ስንኞችን ጀምር። በአፄው ዘመን ምስኪኑ የጎጃም ገበሬ በዘመኑ የጭቃ ሹም ነጭ ለባሽ፣ የጎበዝ አለቃ፣ ምስለኔ፣ አጥቢያ ዳኛ እየተባሉ ይሾሙ የነበሩት በገበሬው ላይ ላደረሱበት ሰብአዊ በደል ብሶቱንና ሮሮውን በእንጉርጉሮ እንዲህ ብሎ ገልጾት እናገኘዋለን። በሬን አረደው፣ ከብቴንም ነዳው፣ ምሽቴንም ተኛት፣ ጎጄን አቃጥሎ አስተኛኝ መሬት፣ ሲጨንቀኝ ሲጠበኝ ዘመድ አረኩት፣ ታገር እኖር ብዬ ልጅ አሳድግ ብዬ ለጭቃው ዳርሁለት ምሽቴን እቴ ብዬ። ምሽቴን ማን ተኝቷት በሬን ማን አርሶት አይሉም አይሉም ቀን የከፋለታ ይደረጋል ሁሉም። በደርግ ዘመን ደግሞ በሕዝቡ ላይ በኃይል ለመተግበር የተሞከሩት ብዙ ጊዜ አመጣሽ እንቅስቃሴዎች ወይም ወከባዎች፣ የግብርና ልማት ፕሮጀክት፣ የመንደር ምስረታና የሰፈራ ፕሮግራሞች፣ የገበሬዎች ኅብረት ሥራ ማኅበራት እንቅስቃሴዎች፣ የመሬት ክፍፍልና አስተዳደራዊ አፈጻጸሞች፣ የግዳጅ ኮታ ክፍያዎች፣ የግዳጅ ወታደራዊ ምልመላዎች ወዘተ ገበሬውን አስመርሮት ነበር። በዚህ መሃል ለመንደር ምስረታና ለሰፈራ ብለው የደርግ ካድሬዎች ቤቱን በግዳጅ ያፈረሱበት ገበሬ ብሶቱን፣ ምሬቱንና ቁጭቱን እንዲህ ብሎ በእንጉርጉሮ ገልጾት እናገኘዋለን። መሬቴንም ውሰድ ደጄንም ረሰው፣ የምኖርበትን ቤቴን አታፍርሰው። ወይ አልተጣላን አልተደባደብን፣ ስተት ብለው መጥተው ቤት አፍርሱ አሉን። እህሉንም እንኩ ልጃችንን እንኩ፣ የሬሳችን መውጫን ቤታችን አትንኩ። በኋላ ላይ ግን ሶሻሊስታዊ የደርግ መንግሥት መውደቅን ተከትሎ ደርግን በማሸነፍ ለጊዜውም ቢሆን መረጋጋትን ያመጣላቸውን የኢህአዴግን መንግሥት በተለይ ደግሞ የትግራይ ተጋዳዮች ተጋዳላዮች በግጥም ማወደስ ጀምሮ ነበር የጎጃም ገበሬ። ደስ ይበል ጎጃም ድፍን ኢትዮጵያ፣ ያቀማኛ መንግሥት ገባ ምድረ ትቢያ፣ ተጥዬ ነበረ እንዳሮጌ ቁና፣ ብድግ አርጎ አነሳኝ ኢህአዴግ መጣና። ትግሬ ተንቀሳቅሶ ኢህአዴግ ባይመጣ ትንሽ ቀርቶን ነበር ነፍሳችን ልትወጣ። እኛ ምንተዳችን ያመጣ ያመጣ መንግስቱ ወደቀ የማታ የማታ። አዲስ የመጣው ወያኔ መራሹ ኢህአዴግ በበኩሉ ስልጣን ላይ እንደወጣ፣ በነገራችን ላይ ገበሬዎቹ ወያኔንም ሆነ የወያኔን መንግስትን በወንድ ጾታ ሳይሆን በአንስቲያ ጾታ ነበር የሚጠሩት። ወያኔ ከመጣች ወዲያ እያሉና ኢህአዴግ ስልጣን ላይ እንደወጣ ለጎጃም ሕዝብ ሁሉ ነገሮችን ቃል ገባ። ብዙ መልካም ብስራቶችንም አወጀለት ለገበሬው። ሕዝቡ ራሱ የሰላምና መረጋጋት ኮሚቴዎችን እንዲመርጥ፣ በደርግ ዘመን በኃይል ይተገበሩ የነበሩ የመሬት ድልድል፣ ኮታ፣ የግብርና መዋጮች፣ የአምራቾች የህብረት ሥራ ማኅበራት ሁሉ ሙሉ ለሙሉ እንዲፈርሱ፣ ገበሬዎቹ ቀድሞ በመንግሥት ትዕዛዝ በሰፈራ መንደር የሰፈሩትን ቤት አፍርሰው ያሻቸውን ቦታ ሄደው ቤታቸውን እንዲቀልሱ፣ የግዳጅ ብሔራዊ ውትድርና ምልመላ እንደማይኖር፣ ወላጆች ልጆቻቸውን ለአቅመ አዳምና ሔዋን ባይደርሱም እንደፈለጉ እንዲድሩ፣ በአካባቢያቸው የሚንቀሳቀሱትን ሌቦች፣ ሽፍቶች ለማጥፋት ኢህአዴግና የኮር አባላት የሚባሉት አዳዲስ ምልምል ካድሬዎች ከጎናቸው እንደሚቆሙና በተለይ ደግሞ ገበሬው የጦር መሳሪያ እንደፈለገው እንደሚታጠቅና ዲሞክራሲያዊ መብቱ እንደሚረጋገጥለት ተነገረው። ተጠራጣሪው የጎጃም ገበሬ ግን ቀስ በቀስ ቢጠብቅ ቢጠብቅ ሁሉም ስም እየቀየረ ያው የተለመደው አዋጅና ቃላት ብቻ ሲሆንበት ቀደም ሲል የጀመረውን ውዳሴ ጋብ በማድረግ ነገሩን በግጥም እንዲህ በማለት ይገልጠው ጀመር። እኔስ ኢህአዴግን ላመሰግነውም ላማውም ቸገረኝ፣ አምኜ ብጠጋው ክላሽ ከለከለኝ። ዲሞክራሲ ብሎ አወጀ ለሕዝብ፣ ምንም ለማይጥፈው ምንም ለማያነብ። ኢህአዴግ ተመጣ አላረኩም ካልሲ፣ ይዞልኝ የመጣ ባዶ ዲሞክራሲ። የመሬት ክፍፍሉ በአብዛኛው በአገር ሽማግሌዎች የተከናወነ ነው ቢባልም ስልጣን ላይ የወጡትና አዳዲስ ሹመት የተሰጣቸው የኢህአዴግ ተመራጮችና ኮር አባላት የኮሚቴ ሊቀመንበር፣ mobilization፣ ካድሬ፣ ሚኒሻና ታጣቂ በሚባሉት አማካኝነት ነበር። በተግባር ክፍፍሉ የተደረገው ቀስ በቀስም በመሬት ክፍፍሉ ጊዜ ልክ በደርግ ዘመን ይደረግ እንደነበረው ለኢህአዴጎቹ ሹማምንቶች ጉቦ መስጠት፣ ድግስ ማብላትና ማጠጣት ወዘተ በግልጽም በድብቅም እንደ መደበኛ ተግባር መከናወን ጀመሩ። በዚህ ጊዜ የያዘው ወይ የተዛመደው ኮሚቴ የሌለው ምስኪን ገበሬ እንዲህ በማለት ነበር ያንጎራጎረው። ኮሚቴም እጅ አለ፣ እኔም እጅ አጠረኝ፣ እፎካካው መሬት አምዘግዝጎ ጣለኝ። ለሊቀ መንበሩ አንድ በአንድ አጥቼ፣ ለኮሚቴዎቹ አንድ ጠርሙስ አጥቼ፣ ተማዞሪያው መሬት ቀረው ተለይቼ። እኔ ተኮሚቴ አበልጅ ብነሳ ይሰጠኝ ነበረ ተድብሉ ማሳ። ተሰባት ኮሚቴ አበልጅ አጥቼ አለ በቆሎ እሸት ከረሙ ልጆቼ። እና በዚህ ወቅት የኢህአዴግን ዘመን አመጣሽ ፖለቲካ ጣጣ ምን ተዳይ ብሎ ቀን ከሌት ከኑሮ ጋር ግብ ግብ መግጠሙን የተያያዘው አብዛኛው የጎጃም ገበሬ በለውጡ መጀመሪያ ኢህአዴግን እንዳላመሰገነ ሁሉ ሲቆይ ግን ጠብ የሚል ነገር አጣበት። ገበሬው በለውጡ ማግስት ከልፈፋ በቀር ከቀድሞ የደርግ ዘመን የተለየ ምንም አዲስ አስተዳደራዊ አሰራርም ሆነ የኑሮ ብስራት ሊያገኝ አልቻለም። እናም በሚታወቅበትና በተለመደው የስላቅ አነጋገር በደርግ ጊዜ በነበረ የቀድሞ ሙሸኛ እንደተነገረ በማስመሰል የጎጃም ገበሬ እንዲህ ሲል አንጎራጎረ። ዋሽቼ እንዳልበላ ኢሰፓ ፈረሰ፣ አርሼ እንዳልበላ እጄ ለሰለሰ፣ ሰርቄም እንዳልኖር ኢህአዴግ ደረሰ። አረ ምን ይሻላል አብዬ መለሰ። ቀጠለና ደግሞ የ1989ኙ የኢህአዴግ ሹሞች የመሬት ሽግሽግ ፖሊሲ እንተገብራለን ብለው ተነሱ። በምስራቅ ጎጃም በአማራ ክልል ብቻ በተደረገው በዚህ የመሬት ሽግሽግ ፖሊሲ የወቅቱ የኢህአዴግ ሹመኞች ገበሬዎቹን በሶስት ጎራ ከፈሏቸው። ቅሪት ፊውዳል፣ ቢሮክራት እና ጭቁን ወይም ድሃ አርሶ አደር በማለት። በዚህም የገጠር ቀበሌዎችንና ወረዳዎችን ማሸጋሸግ በሚል ማንንም ሳያማክሩ እነዚያ የኢህአዴግ ሹመኞች ያሰኛቸውን ቀበሌዎችና መንደሮችን ከአንዱ ወደ ሌላው በማጠፍ መጠሪያ ስሞችን ሳይቀር እንደፈለጋቸው ለዋውጠዋል። ከምንም በላይ ግን ለመንግስት ሳታሳውቁ የጦር መሳሪያ ደብቃችኋል ተብለው የተንገላቱ፣ የተገረፉና የታሰሩ ገበሬዎች ቁጥርም በጣም ብዙ ነበር።
በመሬት ሽግሽጉ በኋላ መሬት የተወሰደባቸው የጎጃም ገበሬዎች በደላቸውንና አቤቱታቸውን ለማሰማት መንግስት አለ፣ ፍትህ ርትዕ አለ ብለው ወደሚያስቡት ወደ አዲስ አበባ በእግር ተጉዘው ነበር። የጠበቃቸው በፖሊስ ተከበው ምርመራ እንዲያም ሲል ተርበውና ተጠምተው ለሳምንታት ከተንገላቱ በኋላ የመሬት ሽግሽጉን ያጸደቀው እዚያው የክልላቸው የአማራ መንግስት ስለሆነ ባህር ዳር ሄዳችሁ ጠይቁ የሚል ቀጭን መልስ ነበር። ሲመለሱ የታሰሩም የተደበደቡም ነበሩ። በዚህ ጊዜ በተለይ በገበሬው ዘንድ ለችግሮቻቸው በዋነኛነት ዝነኛ ሆኖ ብቅ ያለው ስም የኢህአዴግ የኮር አባል ናቸው ተብሎ የገበሬው መሬት እየተቀማ የተላለፈላቸውና መሳሪያ ታጥቀው የስርዓቱ ጆሮ ጠቢና በኃይል አስጠባቂ ሆነው የተገኙት ነበሩ እና የጎጃም ገበሬ ቁጣ በእነዚሁ የኮር አባል ብሎ በጅምላ በጠራቸው የኢህአዴግ አስፈጻሚ ሹመኞች ላይ እየነደደ የሚከተሉትን ግጥሞች ገጥሞላቸዋል። አስራ ቀረ ብዬ አርፌ ስተኛ፣ ኮታ ቀረ ብዬ አርፌ ስተኛ፣ የኮር አባል መጣ የባሰ ቀማኛ፣ መሬቴን ወሰደው ሰፍሮ በመጫኛ፣ ጣሊያን አልመጣብን ተኩስ አልተተኮሰ፣ ወይ ወራሪ አልመጣ ችግር አልደረሰ፣ በኮር የተነሳ አገሩ ፈረሰ። ወትሮም ነገረኛ ነበረ ተጥንት፣ ኮር ነው ያስቸገረን ጠማማው እንጨት። እኔስ አርስ ነበር የገበሬው ልጅ፣ እኔስ አርስ ነበር የገባሩ ልጅ፣ መሬቴን ቢለኩት ቢወስዱት ነው እንጂ። ቀጥሎ የቀረበው አንድ ግጥም ደግሞ መሬታቸው በኢህአዴግ ካድሬዎች በግድ የተወሰደባቸው የምስራቅ ጎጃም ገበሬዎች የደረሰባቸውን አሳዛኝ ግፍና ኢሰብአዊ በደል በአጠቃላይ ለሀገራቸው ጎጃም ሕዝብ በተለይ ደግሞ በአካባቢያቸው ለሚኖሩ የማቻክል፣ የጎዛምን፣ የበረንታ፣ የጥላትግን፣ የእነሴ፣ የጎንቻ፣ የሳር ምድር፣ የአዋበል እና የአንደድ ወረዳዎች ወገኖቻቸው ጩኸታቸውንና ሐዘናቸውን አቤት የሚሉበት ግጥም ነው። ይታይ ማቻከል ይሰማ ጎዛምን፣ ይታይ በረንታ ይሰማ ጥላትግን፣ እግዚኦ በል እኔስ ጎንቻና ሳር ምድር፣ እግዚኦ በል አዋበል፣ እግዚኦ በል አንደድ፣ እንዴት ይወሰዳል መሬታችን በግድ? ወይ አገሬ አረ አገሬ ጎጃም፣ ወሰዱት መሬቴን ርስትና ጉልቴን፣ የራብ መከለያ ልብስና ቀልቤን፣ ወሰዱም መሬቴን ሰፍረው በገመድ፣ ተንግዲህ ደካማው ተንግዲህ አሮጉ፣ አረ ወዴት ልገኝ አረ የት ልሂድ? እንዲህ እንዲህ እያለ የጎጃም ገበሬ የገጠመው ብዙ ነው፣ ያንጎራጎረው መዓት ነው። ጥቂቱን ብቻ ነው መርጦ ማቅረብ የሚቻለው። እንዲሁ ደግሞ በኢህአዴግ መሬታቸው የተወሰደባቸው የጎጃም ገበሬዎች የሞት ያህል ያስጨነቃቸው የረሃብ አደጋ የመኖር ህልውናቸው ያከተመ መሆኑ የተሰማቸው ውስጣዊ ስሜትና በዘመነ ወያኔ መሬታቸው የተወሰደባቸው ልጆቼን ምን ላብላቸው፣ በምን ላሳድጋቸው እያሉ ብሶታቸውን በእንጉርጉሯቸው ያሰማሉ። ተስፋ የቆረጠው ከነጭራሹ በሬዎቹም እንደ መሬቱ እንዳይወሰድበት በመስጋት አምጡልኝ አርጄ ልብላቸው በማለት የኢህአዴግ ካድሬዎችና የቀበሌ ተመራጮች ያደረሱበትን ስቃይና በደል ለዘመዶቹ ያዋያል። አልሞተ መስሎታል ሬሳው ታልወጣ፣ የአባቱን ባድማ ሲካፈሉት በጣ። ተዘንድሮ እራብ የከርሞ ይብሳል፣ መሬቱ ተወስዶ ምኑ ይታረሳል? ዘመነ ወያኔ ዘመነ ኢህአዴግ፣ መሬቱ ተወስዶ ልጅ በምን ላሳድግ? በሮቼን አምጡልኝ አርጄ ልብላቸው፣ ደሞ እንደ መሬቱ ሳይቆራርጧቸው። እላይ በተገለጹት የተለያዩ ችግሮች ምክንያት የጎጃም ገበሬዎች ከኢህአዴግ አባላት፣ የግብርና ባለሙያዎችና ኮሚቴዎች ጋር ከፍ ያለ ቅሬታ ውስጥ ይገባሉ። አፍ አውጥተው ለመናገርና ተቃውሟቸውን ፊት ለፊት ለማሰማት የሚሞክሩትም ከዚያ መሃል በወጡና በጥቅም በተያዙ የኢህአዴግ ታጣቂዎችና የኮር አባላት እየታደኑ ይታሰራሉ። ታዲያ እነዚያ የጎጃም ገበሬዎች በተወለዱበት መንደራቸው ከአብሮ አደጎቻቸው ጋር በሰላም አብሮ መኖር ባለመቻላቸው ስርዓቱ ያመጣባቸውን የእርስ በርስ ግጭትና አዳኝ ታዳኝነት በመሬት አስተውለው ብሶታቸውንና ሮሯቸውን እንደሚከተለው ሲገልጹ ተደምጠዋል። ምን አይነት ጣጣ ነው? ምን አይነት መከራ! ሰው እንዴት አይኖርም ታብሮ አደጉ ጋራ? የእኛ ዳኞቻችን መሬታችን ናቸው፣ በሮቻችን ናቸው፣ አላስቀምጥ ያሉን ኮሚቴዎች ናቸው።
ጥረት ባደረጉ እጅ ላለመስጠት፣ ጥረት ባደረጉ ብረት ላለመስጠት ቃላቸው ተቀድቶ ገቡ ተወህኒ ቤት። ገበሬን አትንኩት እዚያው ይቀመጥ፣ ጭቁኑን አትንኩት እዚያው ይቀመጥ፣ ብዙ ጉድ ይወጣል ሲገለባበጥ። ይሄ ሁሉ ሲሆን ገበሬው ባደገበት ቄ አርሶ መኖር ሲያቅተው፣ በሰላም በልቶ ጠጥቶ ማደር ሲያቅተው ልቡ እየሸፈተ ያስቸግረዋል። ምሬት ሂድ ሂድ እያለ ለስደት ይገፋዋል። እና ያን የውስጡን አውጥቶ እንዲህ እያለ በእንጉርጉሮ ይገልጸዋል። አይተነው አይተነው ታልሆነ ነገሩ፣ እኛም አውሬ እንሁን እነሱም ያድኑ። እሄዳለሁ እንጂ ምን አለ መሄዴ፣ የኮሚቴን ደባ እያወቀው ሆዴ። የኮሚቴን ደባ ተማይ ተቀምጬ፣ የወያኔን ደባ ተማይ ተቀምጬ፣ የካድሬን ደባ ተማይ ተቀምጬ፣ ስደት መሄዴ ነው አገር አቋርጬ። አባይ ገመገሙ ታየኝ እዚያ ማዶ፣ የሚሻገርበት ወንድ ልጅ ተናዶ፣ መሬቱ ተወስዶ ቤቱ ሆኖ ባዶ። ሞፈሩን ቀንበሩን ክተቱት በጎታ፣ እናርስበታለን ቀን የወጣለታ። እነዚህ ገበሬዎች አንዳንዴ ሲያንጎራጉሩ የሚገኙት ግጥም ከመንደራቸውና ከአካባቢያቸው አልፎ ስለ ሀገር ፖለቲካ የሚያጠነጥንበትም ጊዜ አለ። ከደርግ ሶሻሊስታዊ መንግስት ውድቀት በኋላ ኢትዮጵያን በዘር በጎሳ የከፋፈለውና በገጠሩ የጎጃም ሕዝብ ላይ ብቻ ሳይሆን በአማራው ላይ እያደረሰ የነበረውን ዘር ላይ ያተኮረ ፖለቲካዊ ተጽዕኖ እና በአማራ ሕዝብ ላይ እየደረሰ ያለውን በደል በማንሳት የግፍ ስርዓት ምሰሶ ናቸውና ተጠያቂ ናቸው የሚሏቸውንም እነማን እንደሆኑ እየጠቆሙ በግጥሞቻቸው እንዲህ ያሉ ተቃውሟቸውን እስከ መግለጥ ደርሰው ነበር። ሲከፋፋን ጊዜ ብናንጎራጉር እነዚያ ነፍጠኞች እንባል ጀመረ። ወይ አገሬ ጎጃም አጋሙ ግራሩ ሁሉንም ቆረጡት ለማገር እያሉ። አማራን ተኝ አለ ትግሬውን ነገድ፣ እንዲህ ነው የአገር ልጅ ስንፈቃቀድ። እኛ መች ፈለግነው የትግራይን ጠጅ፣ እየበጠበጡ ያፋጁናል እንጂ። በአጠቃላይ እነዚህ በምሁራን ጥናት ከምስራቅ ጎጃም የተሰበሰቡት የጎጃም ገበሬዎች የቃል ግጥሞች አስገራሚ ናቸው። በአንድ ሰው የሕይወት ዘመን ከአፄው ዘመነ እስከ ደርግ ዘመን፣ ከደርግ እስከ ወያኔ ኢህአዴግ ዘመን እና ስለ መጪውም ሁኔታ ማኅበረሰቡ የተሰማውን ስሜትና ያሳለፈውን እውነተኛ ኑሮና ሕይወት፣ የደስታና የሐዘን፣ የመከራና የቁጭት ስሜት ግልጥልጥ አድርገው ያሳያሉ። ስለ ማኅበረሰብ ስናጠና ከነወጉና ልማዱ፣ ከነ ስነ ቃሉ፣ ከነ ቃላዊ ግጥሞቹ፣ ከነ እንጉርጉሮቹ ካላጠናነው ምልኡ ምስል እንደማናገኝ እነዚህ አስገራሚ ቃላዊ ግጥሞች ምስክሮች ናቸው። አንድ ቀን የሀገራችን ገበሬዎች ቀን ወጥቶላቸው ቃላዊ ቅርሶቻቸውን በሚገባ ተጠንተው ማንነታቸውንና ያሳለፍናቸውን ዘመናት በሚገባ እንድናውቅ እንዲሁ በምሁራን ተጠንተው በቃላት ክብር በታላላቅ የምርምር ማዕከላት ለትውልድ የሚቆዩበት ጊዜ ሩቅ እንዳይደለ በተለይ በቅርብ ዓመታት በሀገራችን አንጋፋ የቋንቋና የሌሎችም ዘርፈ ብዙ ሰብአዊ መስኮች ልሂቃን የተደረጉ ብዙ ጥረቶችን ተመልክቶ በእርግጠኝነት መናገር ይቻላል። ለምሳሌ በአዲስ አበባ ዩኒቨርሲቲ የፎክሎር የማኅበረሰብ አፋዊ ኪነ ቃሎች፣ ስነ ቃሎች የጥናት መስክ በማስተርስ ዲግሪ ደረጃ መከፈቱ ተሰምቷል። ይህ ወደምናስበው እርግጠኝነት የተደረገ አንድ ትልቅ እርምጃ ነው። ለወደፊቱ ብዙ ፍሬዎችን እንጠብቃለን። ለአሁኑ በዚህ ጥናት የተሳተፉ ሁሉንም ምሁራን ከልብ አመስግኜ ተለየው። ፈጣሪ ኢትዮጵያን ይባርክ። ቸር እንሰንብት።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።